በመላው ዓለም የምትገኙ ውድ የቻናሌ ቤተሰቦች እንዲሁም በመላው አረብ ሀገር የምትኖሩ ውድ እህቶቼ እንዴት ናችሁ? እኔ ያለው ፈጣሪ የተመሰገነ ይሁን። እናንተስ እንዴት ናችሁ? ሁሉ ሰላም? በያላችሁበት ሰላማችሁ ብዝት ትርፍ ይበል ያልኩኝ ፋንቱ ነኝ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ የመጣሁት ዓላማ ወይም ዛሬ የመጣሁት ጉዳይ በህይወቴ የሚፈራ ነገር ቢኖር እባብ ነው። ዱባይ መጥቼ ያየሁት፣ በአይን ያየሁት ነገር እባብ ነው። ይሄ ነገር ውሸት ነው ወይስ እውነት ነው የሚለውን አብረን እናያለን ማለት ነው። እንግዲህ ወደ ቪዲዮ ሳልገባ በፊት ለቤት አዲስ ሆናችሁ subscribe በማድረግ ቤተሰብ የሆኑ እንዲሁም like፣ share፣ comment ቷንም እንዳትረሱ ማሳሰብ ወዳለሁ። ወደ ጉዳይ ሲገባ እህቶቼ እንግዲህ በአሁኑ ሰዓት በጣም ሙቀት ነው። ይሄ ነገር ሚዲያ የሚወራ እውነት ነው፣ የምር እውነቴን ነው። በምንድን ነው እባብ የሚመጣው? አብዛኛው ጊዜ አረቦች ቤት እንደምታውቁት ማለት በተለያየ color ራሱ እባብ አሰርተው ነው የሚያስቀምጡት። የሆነ እቃ ስታይ ራሱ ሽቷቸው ምናቸው ምናቸው እንደዚህ አይነት ነገሮች አሉ። ለምንድን ነው እነዚህ አብዛኛው ጊዜ አንዳንዶቹ እንደዚህ ብለው አስማት በአስማት ብር እናሰራለን ምናምን በቃ ሀብታም እንሆናለን እያሉ ብዙዎቻቸው በእባብ ነው የሚጠቀሙት ማለት ነው። ስለዚህ እባብ እንደዚህ አይነት ነገር ሲሰራ የሆነ በቃ እነሱ የሚያደርጉትን ሲያጣ ከተደበቀበት ቦታ ሊወጣ ይችላል ማለት ነው። ግን እኛ ፈጣሪ ነው እንጂ የሚጠብቀው ወይ በኛ ኃይል አይደለም ያለ ነው እና በጸሎታችሁ በርቱ። እንግዲህ ወደ ጉዳይ ሲገባ የኔ እውነት ነው ወይስ ውሸት ነው የሚለውን እናያለን። እንግዲህ ወደ ዱባይ ያላችሁ ልጆች የዱባይ ውጣ ውረዶቹን ታውቃላችሁ ብዬ አስባለሁ። እንግዲህ አንዱ ቤት ስትሄዱ አንዱ ቤት አያስማማም፣ አንዱ ቤት ስትሄዱ አንዱ ቤት አያስማማ ማለት ላይስማማችሁ ይችላል እና ለእኔም እንደዚህ አይነት ነገር ደርሶብኛል። በመጀመሪያ ከኢትዮጵያ መጥቼ የገባሁበት ቤት ቤት ውስጥ ሳይሆን የሆነ መዝናኛ ቦታ ይዛ ሄደች። ሆቴል ቤት ገባን። ሆቴል ቤት ስንገባ የሆነ ነገር ላሳይሽ አለችኝ። እኔ ደግሞ ምንድን ነው ብዬ እሺ ብዬ ሄድኳት ከእሷ ጋር ማለት ነው። ከዛ ሳየው ለብቻው እባቡን ለብቻው ቤት ተሰርተው ብቻውን ማለት ነው እና ትልቅ ዘንዶ ነው እባብ ትንሽ ሳይሆን ትልቅ ዘንዶ ለብቻ ቤት ተቀምጦ ነበረ። ይሄን አይቼ ድንግጥ ብዬ ማርያምን ሁለተኛ እንደው ከአንቺ ጋር አልመጣም ብዬ ከዛው ከትንሽ ጊዜ በኋላ ከእነሱ ጋር አልተስማማንማ ቤት ቀየርኩ ማለት ነው። እና እንደዚህ አይነት ነገሮች አሉ። አሁን እንደዚህ ሆቴል ቤት ምንድን ነው የሆነ ገቢ ለማግኘት ብሎ አሰርቶ ሊያስቀምጡ ይችላሉ። እንደዚህ አይነት ነገሮችም አሉ። አሁን ከሽንት ቤትም ከፍሪዘርም ከከበት ውስጥ የምወጣበት ምክንያት ምንድን ነው? አንዳንድ ሰዎቹ እንደዚህ አይነት ተንኮል ሲሰሩ ያው አረቦች እንግዲህ ታውቃላችሁ ብዙ አይነት ውስጣቸው ብዙ ተንኮል ነው ያለው። እንደዚህ አይነት ነገሮቹ ሊፈጠር ይችላል። እንደዚህ አይነት ነገር ሲፈጠር ነው እንጂ እባብ ዝም ብሎ ከቤት መውጣ እግዚአብሔር ይጠብቀን እንጂ ዝም ብሎ አይደለም። እና ሁለተኛ የገባሁበት ቤት ደግሞ ለሶስት ነበረ ሰራተኞች ስንሰራ የነበረው ማለት ነው። ከዛ ሁለታችን ኢትዮጵያዊ ነን፣ አንዷ ሌላ ሀገር አንዷ ሌላ ሀገር የሌላ ዜጋ ናት፣ ፊሊፒን ናት። እና እሷ ልትሳፈር ስትል እኛ ሄድን። እዛ ቤት ስንገባ እዚህ ቤት ከቆያችሁ ጥንቃቄ አድርጉ፣ እዚህ ቤት እባብ አለ አለችኝ። የት ነው እባብ አለው እስኪ አሳይኝ ስንላት የት ነው ያሳየች? እባቡን በአካል ባናይም የሰውየው ከበት ውስጥ ልብሱ የሚያስቀምጠው ቁም ሳጥን ውስጥ እዚህ እባብ አለ ስትለን እኛ እንግዲህ እግዚአብሔር ይመስገን በጸሎታችን በስመ አብ ወልድ ስንል ምንም የምናገኘው ነገር የለምና ሂደን ፈልገን ፈልገን የሆነ ጊዜ ቤት እናጸዳለን ብለን ሂደን ፈልገን ፈልገን አጥተናል ማለት ነው። እንደዚህ አይነት ነገር የሚጠቀሙት ለምንድን ነው? በቃ የሆነ ነገር የሚጠቀሙት ነገር ስላለ እኔ በአይኔ አይቻለሁ ብላለች ልጅቷ ማለት ነው። በአይኔ አይቻለሁ ስትል ነበረ። ስለዚህ እናንተ ጥንቃቄ ማድረግ አለባችሁ ማለት ነው። አብዛኛው ደግሞ ሽንት ቤት ቁጭ ብላችሁ ጅንጀና የምታበዙ ቅመሞች ራሳችሁን ጠብቁ። የምሬን ነው። ሽንት ቤት ቁጭ ብላችሁ የምታወሩት ከሆነ ሽንት ቤቱን ክድን አድርጋችሁ መቀመጥ አለባችሁ እንጂ ሽንት ቤቱን ክፍት አድርጋችሁ መቀመጥ የለበትም። ምክንያቱም የሚፈጠረው ማን ያውቃል? ስለዚህ ብዙ ልጆች እንደዚህ አይነት ነገር ይገጥማቸዋል። በተለይ ደግሞ በረሃ ያሉ ወንድሞች አሁን በፀሐይ ጊዜ ብዙውን ጊዜ እባብ ሊወጣ ይችላል፣ ይወጣል። በዚህ ሰዓት እናንተ ራሳችሁን ጠብቁ። ለዚህ መፍትሄ ምንድን ነው? እባብን ማስወገድ የምንችለው ምንድን ነው የሚለው አንደኛውና ዋነኛ ወይ ብቸኛው መፍትሄ ምንድን ነው? ከፈጣሪ ጋር መታረቅ፣ ጸሎት ማድረግ። ጸሎታችሁን አትርሱ። እውነት ለመናገር ማለት ነው። ጸሎት ለሁሉም ነገር፣ ለሁሉም ለእባብ አይደለም፣ ለሁሉም ነገር አጥር ነው እና በጸሎታችሁ በርቱ። ጸሎት ስታበርቱ ምንም እንቅፋት አይደርሳችሁም። እባብን የማስወገጃ ነገር ጸሎትና ጸሎት ብቻ ነው። በየሃይማኖታችሁ ሁሉም ቦታ ፈጣሪ አለ። ሁሉም ሃይማኖት ጋር ፈጣሪ አለ። ስለዚህ እናንተ በሃይማኖታችሁ ወደ ፈጣሪ ጋር ተጠጉ እንጂ ስትነሱ ስትነሱ፣ ስትበሉ ስትጠጡ ምን እንደሚፈጠር አይታወቅምና በጸሎታችሁ በርቱ። ሁለተኛ ደግሞ እንትን ሉባን፣ ሉባን ማለት በኢትዮጵያ ነጭ ዕጣን ማለት ነው። ነጭ ዕጣን ቤት ውስጥ እነሱ ቤት እንግዲህ ዕጣን ብዙም ጊዜ አይጠፋም። እውነት ለመናገር እነሱ ቤት ብዙ ጊዜ ዕጣን በየአይነት ዕጣን አለ። ለቤት ሽታ ብለው ይጠቀማሉ። ለልብሳቸው ለከበት ምናምን ብለው ይጠቀማሉ። እነዚህ አይነት ነገሮችን አጭሳችሁ ብትጠቀሙ ይመረጣል። ሉባን በጣም በአረበኛ ሉባን ነው የሚባለው፣ በእኛ በኢትዮጵያ ነጭ ዕጣን ማለት ነው። እና እሱንም ብትጠቀሙ ደስ ይላል። ሌላው ደግሞ ሶስተኛ ቀስት እንዲያ። ቀስት እንዲያ ማለት በአረበኛ ቀስት እንዲያ ማለት በእኛ ቋንቋ በአማርኛ ቀርቾ እና እንደዚህ አይነት ነገሮች ጠይቋችሁ ማዳሞች ማለት ነው። ቀስት እንዲያለ ወይ በሏት። ማርያምን ቤት ውስጥ ቀስት እንዲያለ ትሏትና ምንድን ነው ካለች እናንተ ራሱ ቅመማት አብዛኛው ምግብ የሚሰራበት ቤት ላይ ቅመማት ውስጥ ሊኖር ይችላል። ባህራት ውስጥ፣ ባህራት ማለት በአረበኛ ባህራት ነው። ቅመም ውስጥ ሊኖር ይችላል። እንደ ቀረፋ አይነት ነው። ቀስት እንዲያ ስትሏት እሷ ራሷ ታውቃለች። እና እንደዚህ አይነት ነገሮችን አጭሳችሁ ብትጠቀሙ ይመረጣል ማለት ነው። አራተኛው ደግሞ ሀበ ሰውዳ። ሀበ ሰውዳ ማለት በአረበኛ ሀበ ሰውዳ ማለት በእኛ በኢትዮጵያ ጥቁር አዝሙድ፣ ጥቁር አዝሙድ ከነጭ ሽንኩርት ጋር አንድ ላይ ፍጭት አድርጋችሁ በእንትን ማለት ነው ከሰል አቀጣጥላችሁ እንትን ብትሉ ይህም ለሱ ተመራጭ ነው እና እንደዚህ አይነት ነገሮችን ተጠቀሙ። ነጭ ዕጣን፣ ቀርቾ እና ጥቁር አዝሙድ በነጭ ሽንኩርት በጣም ጥሩ ነው፣ እውነት ለመናገር ማለት ነው። እንደዚህ አይነት ነገሮችንም ብትጠቀሙ ጥሩ ነው። ከዚህ ሁሉ በጸሎታችሁ ብትበርቱ፣ በጸሎታችሁ በርቱ፣ በጸሎታችሁ ጠንክሩ። ይሄ ሁሉ የሚያስወግድ የሚችለው ፈጣሪ ነው እና ራሳችሁን ጠብቁ። በተለይ በተለይ የእነሱ ልብስ ማስቀመጫ የእነሱ ከበት ውስጥ ራሳችሁን ልብስ ስታስተካክሉ ራሳችሁን ጠብቁ። የምር እውነቴን ነው። የእነሱ ሽንት ቤት አሁን አንዳንድ ቤት ጨለማ ነው ሽንት ቤታቸው፣ አንዳንድ ቤት እቃ ይበዛል፣ አንዳንድ ቤት ደግሞ ያው እንደ ሜዳ በቃ free የምትሆኑበት ቤት ነው። እግዚአብሔር ይመስገን አሁን እኔ እዚህ ሽንት ቤትም ቤትም ሁሉም አንድ ነው። የምር እውነቴን ነው። በጣም በቃ በ freedom ነው የሚሰራ። እንደዚህ አይነት ቤትም አለ። በጣም ጭልምልም ብለው በቃ ከኛ ሀሳባችን ከተጨማምሮ ራሱ የሚደብረን ቤት አለ። እንደዚህ አይነት ቤት ካጋጠማችሁ በጸሎታችሁ በርቱ እንጂ ለሴጣን እጅ አትስጡ። እባብ ማለት ሴጣን ነው። ስለዚህ እነሱ በሌላ መንገድ ሊጠቀሙ ይችላሉ። እኛ ግን ለስራ ብለን እስከወጣን ድረስ ከፈጣሪያችን ጋር ነው እንጂ እነሱ ጋር ጉዳይ የለንም እና ፈጣሪያችሁን አታስቀይሙ፣ ወደ ፈጣሪ ተጠጉ። ደግሞ እንደዚህ አይነት ነገሮችንም ብትጠቀሙ ጥሩ ነው እና በአሁኑ ሰዓት በጣም ሙቀት ነው፣ ኃይለኛ ሙቀት ስለሆነ በነገራችን እባብ ካለበት ቦታ ሙቀት ስለሆነ ሊወጣም ይችላል። ስለዚህ ብዙ ልጆች እንደዚህ አይነት ሲገጥሙ አውቃለሁ። እኔም ባይኔ አይቻለሁ። ትልቅ ዘንዶ ነው ባይኔ አይቻለሁ፣ እውነት ለመናገር ማለት ነው። እና ግን ለብቻ እንደዚህ ቤት ላይ የተቀመጠ እንደዚህ አይነት ነገሮች ሊገጥሙ ይችላሉ። ራሳችሁን ጠብቁ። ፈጣሪ ጠብቆን ነው እንጂ እስከዚህ ያለ ነው። ፈጣሪ ይጠብቀን፣ ቸርነቱ ምሕረቱ አይለየን እንጂ እንግዲህ ሁሉም ነገር ቻይ እሱ ነው እና እሱ በጠበቀን ሁኔታ ነው ያለ ነው። እኛ በኃይላችን አይደለም። እህቶች፣ እህት ወንድሞች ራሳችሁን ጠብቁ። እንዲሁም ማሳሰብ ወዳለሁ። እንደዚህ ለማዳሞቻችሁ ወይ ለአሰሪዎቻችሁ እየነገራችሁ እንደዚህ ነገሮችንም ብትጠቀሙ ተመራጭ ነው። እንግዲህ ቪዲዮ ከወደዳችሁት subscribe በማድረግ ቤተሰብ ይሁኑ። Like፣ share ዋንም comment ስር መጻፋችሁን አትርሱ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ያቆየን። እወዳችኋለሁ። ቻው።